በቤቴል TV YouTube channel የሚለቀቁ አዳዲስ ቪዲዮዎች እንዲደርሱ ቤቴል TV Worldwide YouTube channel ን subscribe በማድረግ የደውሏን ምልክት ይጫኑ። ቤቴል TV channel Worldwide።
በመጀመሪያ የእግዚአብሔር የአምላካችን ስም የተመሰገነ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
እኔ የሆነልኝ በ screen ነው።
በቤቴል ቲቪ።
አዎ፣ ቤቴል ቲቪ። እኛ ቤቴል ቲቪ ቤተሰባችን ነው። ነቢይ መስፍን እንደ ራሳችን እንደ ቤተሰባችን ነውና በእኛ ቤት ውስጥ screen ላይ የባለቤቴ አባት ይታመሙና በ screen ውሃ ጸልዬ ጠበቅኩት። በጣም ከባድ ነበረ ህመሙ። የጨጓራቸውና አንጀታቸው መገናኛ ተቀዶ ምግብ እንትን እያለ የቋጥሮ ለብቻ ተቀምጧልና በአስቸኳይ surgery እንዲደረጉ ነበረ። እንደዛ ሆኖ እያለ እኔ ቤት የነቢይ መስፍን ያው ሁልጊዜ ከምስክርነት በኋላ ጸሎት አለ፣ ውሃ ሲያጸልይ እጠብቃለሁና ያንን ውሃ ጸልዬ ጠበቅኩት ባለቤቴን። እሱ መጥቶ ነገ በቃ ሊቀደድ ነው፣ እሱም መቀደድ ይፈልጋል፣ ምን ላድርግ አለ። ግን ከጭንቀታቸው ነው ምግብ አይቀመጥም። እንደዛ ሆኖ እያለ እኔ ተማምኛለሁ በጌታ፣ የነቢይ መስፍን አምላክ ይሰራል ብዬ ይሄን ውሃ ጸልያለሁ። እኛ ቤት ውስጥ ይሄ ውሃ ተአምር እየሰራ ስለሆነ ወስደ ስጣቸው። ኦርቶዶክስ ናቸው። ከዛም ባለፈ ባዕድ አምልኮ አለ በቤት ውስጥ ከባድ። እዚህ ላፍቶ ነው የሚኖሩት አባቱ ማለት ነው። እኛ ቢሾፍቱ ነን። ከዛ ይዞ ሄደና የመሲ ማለት እኔ ነኝ። የመሲ እናት የመድኃኔ ዓለም ጸበል ነው ልካልህ ነውና ይሄን ጠጣ ብልሃለች ብለው እሳቸው የመድኃኔ ዓለም ነው ጸበል ብሎ ኢየሱስ ጌታ ነው ጠጡት።
አሜን። እሺ።
ከዛ ሲጠጡ ቀዘቀዘኝ አሉ አለ በስልክ ሲነግረኝ። በቃ ሰርቷል አልኩት። ቀዘቀዘኝ። ወዲያው ምግቡ ረጋ፣ የሚበሉት ረጋ።
አይረጋም ነበር።
በጣም እንዴ!
ምንድን ነው ተቀዶ ነው?
የአንጀታቸውና የጨጓራቸው መገናኛ ላይ እንትን ተፈጥሮ ነው ለብቻ ተቋጥሮ ምግብ አይቀመጥም፣ ይወጣል። ከባድ ነው፣ በጣም ከባድ ነው። በሰው አይን ሲታይ ከባድ ነው፣ ለእግዚአብሔር ቀላል ስለሆነ ነው። እና እኔ በእግዚአብሔር ተማምኛለሁ ብዬ ለቤተ ክርስቲያን ሰዎች ነገርኩ። ውሃ ላኩላቸው ለአባቱ፣ ይሰራል በቃ አለ። እሱ ወስዶ አጠጥቷቸው ያው ሰላም አገኙ። በማግስቱ ሊቀደዱ ሲሉ እንዳይቀደዱ ስለው እምቢ አለ አለ። ካልተቀደድኩ አሉ በቃ። ኧረ ግድ የለም ሰበብ ፈልግ ስንለው አጋጣሚ ዶክተሩ ሲመጣ የሐረር ሰው ነው፣ የኛ ሀገር ሰው ነው። ከዛ እንዴ ብሎ እሱን የተዋወቁና አዎ አባቴ ነውና ባለፈው አልትራ ተነስቶ እንደዚህ ተብሎ ቆይ እስቲ እሱም በጌታ ነው እንደዚህ እንደዚህ አድርገናል ሲል ቆይ እስቲ ይታዩ፣ አይሆንም መቀደድ አለብኝ፣ አይ ይታዩና ቆይ ሲባል Check ሲደረጉ የት አለ?
Check ይደረጉ።
የለም። በጌታ።
አራ ለጌታ ያንስበታል። እስቲ አንድ ሰው ጮሆ ኢየሱስ ይበለኝ ባክ። ቀኝ እጃችሁ ከፍ አድርጉ። ሁላችሁ እስቲ ከፍ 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 አድርጉ። ሶስት ጊዜ ነገሩ ተገለበጠ በሉ። አንድ፣ ነገሩ ተገለበጠ። ሁለት፣ የመጨረሻ። እሺ፣ check ሲደረጉ እሺ።
ድጋሚ አልትራሳውንዱን በቃ ይታይ ተብሎ ያው ሲታዩ የለም አይሆንም፣ በቃ እስቲ የመጀመሪያውን አምጡ ብሎ ሲያየው በጣም ገረመው እና በቃ ያው ሲታይ ምንም የለም ገጥሟል።
የመጀመሪያውና ሁለተኛው ውጤት
በትክክልም ምግቡ እኮ እየሰራ ነው።
እንዴት ገጠመ ማለት?
በቃ ውሃውን ጠጥተዋላ። እኔ የላኩትን ውሃ ጠጥተዋል። በቃ
ጉድ ነው ዛሬ እዚህ ቤት። አራ ለዚህ ጌታ ያንስበታል። አንቺ ውሃውን ከየት ነው የላክሽለት ለሱ?
በ screen እኔ አጸለይኩና ባለቤቴን ጠበቅኩት።
እሺ።
እሱ ከአዲስ አበባ ሲመጣ ነገ ስትሄድ ይሄን ውሃ ጠጣቸው አልኩት። ተጸልዮበታል። ያው ያውቃል። ውሃ እያጸለይን ቤት ውስጥ እንጠቀማለን። ያንን ውሃ ስለማያምኑ የኔ እናት እንደላከች አድርገን ነው የኦርቶዶክስ ነችና የመድኃኔዓለም ጸበል ነው ጸበል ነው ብለው ጠጡ። ኢየሱስ ጌታ ነው። ለምን እኔ እንደሚሰራ አውቃለሁ። እሳቸው ጠጡ፣ እኔ እምነቴ አድኗቸዋል። ከዛ በቃ ነፃ ሆኑ። ያ ገጥሟል። በቃ ለራሳቸውም ያቺ ጸበል ነች ብለው አሉ። በቃ አወቁ፣ ገባቸው።
መጨረሻ ላይ ውጤቱ ሲመጣ ነው።
በቃ የለም። አዎ ሊቀደዱ ሲሉ ገጥሟል። በቃ።
ስንት ወር ነው አሁን ከተፈወሰ?
አይ ቆይቷል። ያው ምስክርነቴን ይዤ ነውና እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ይሄንን በ screen አድርጎልኛል እግዚአብሔር። ሁለተኛ ደግሞ ትልቅ ምስክርነት ነው። አጋጣሚ ባለቤቴ አዋሳ አንተ ጋር መጥቶ ይካፈል ተካፍሎ ዘይት ይዞ መጣ። እህቴ በሶማሌና በነበረው ችግር ወደ እኔ ጋር መታ ነበረ፣ እኔ ጋር ለማረፍ ስትመጣ እኔ እርጉዝ ነኝ እንዴ ተናደደች። ለምን እሷ 15 ዓመቷ ነው ከወለደች፣ እኔ አርግዣለሁ ስታየኝ አራተኛ ልጅ። እኔ ላንቺ ሳጸልይ ነው ሆዴን ይዤ ላንቺ ነበር ያጸለይኩት፣ ግን ራሴ ያረገዝኩ አልኳት። አዎ።
ዘራፍ። እስቲ ከጎናችሁ እንዲህ በሉ፣ ነገርህ ዛሬ ተለቀዋል በሉት። እጃችሁ ከፍ አድርጉና ነገሬ ተለቀዋል በሉት። ለእሷ ስታጸይ አንቺ
ለኔ አዎ፣ እኔ እርጉዝ መሆኔን ስታይ ባሏን feel አደረገ። እሷ ይኸው አራተኛ ነው፣ የታናሽ ታናሽ ነች፣ አራት ልጅ ወለደች። አሁን እንደገና በዚህ ሰዓት ላይ አንቺ ምናምን ነው የሱ ስሜትና በቃ አሁንም አልኳትኝ አንቺ መተሻል፣ ታምኛለሽ፣ ይሆንልሻል። እኔ ላንቺ ሳትጸልይ ነው እግዚአብሔር በሚያውቀው ሆዴን ይዤ አንተ ስትጸልይ ሆዴን ይዤ ጸለይኩት ለሷ ነው። እሷ ከዛ በግርግሩ ስትመጣ እኔ ጋር ስታርፍ ከሐዋሳ የመጣውን ዘይት የመስፍን አምላክ አልኩ። ጠዋት ከእንቅልፏ ስትነሳ በናዝሬቱ በጌታ በኢየሱስ ስም አሁን የመስፍን አምላክ በዚህ ዘይት ላይ ቃል አውጥቶ ኢየሱስ በዚህ ዘይት ላይ ይሄ ዘይት ደም ሆኗል። ስለዚህ ይሄ ማህፀን ልጅ ይፍጠር ልጅ ይፍጠር ብዬ ሆዷን ቀባኋት።
ለስንት ዓመት ነው መውለድ?
15 ዓመት አልወለደችም።
15 ዓመት። እስቲ ከጎናችሁ ያለውን ሰው ያንተ መዝገብ ዛሬ ይታያል በሉት። ተራው ያንቺ ነው በሏት። እስቲ እጃችሁ ከፍ አድርጉና መዝገቤ ይታያል በሉ። በዚህ ቻናል፣ በዚህ ቻናል ተቀበሉ፣ ተቀበሉ፣ ተቀበሉ። Receive አድርጎ። እግዚአብሔር እንደዚህ ያለኝ አንቺ የጣልሽው መዝገብ የረሳሽውን የጸሎትሽን መልስ ዛሬ የእግዚአብሔር እጅ ይዞ ይመጣል። እስቲ መዝገቤ ይከፈታል በሉ። ቤትሽ መጣ ተኝታ ያለ ነው ጸለይሽ?
አዎ፣ ቤቴ መጣች። በዛ ግርግር ሰዓት እኔ ጋር መጣ። በመጣች በ15 ቀን እሱ አዋሳ መጣ ሄዶ ነበርና ዘይት ይዞ መጥቶ ያንን ዘይት ቀባዋት። ታምኛለች ስላት አምናለሁ አለች። ትከታተላለች። ጫት እየቃመች ራሱ ትከታተል ነበር። እዛም ጎዴ ነው ያለችው።
በጌታ አይደለች?
ሶማሌ። እኔ ብቻ ነኝ ከቤት ውስጥ በጌታ።
እሷ ምንድናት?
ኦርቶዶክስ ናቸው።
ይገርም ነው። እሺ።
ከዛ ቀባኋት። መስከረም 8፣ ያው ይሄ ነሐሴ ውስጥ ነው። መስከረም 8 ሰላም ተፈጠረና ሄደች ወደ ጎዴ ማለት ነው።
በዘይቱ ጸለይሽላት።
በቃ ተቀብታ ሄደች። እኔ እምነት አለኝ እንደሚሆን፣ እሷም አምናለች በእርግጥ። ከዛ ሄደች። ምንም እንትን የለም። እጠብቃለሁ እጠብቃለሁ። ልክ ጥር ላይ hello እያወራችኝ ያለ እኔ እኮ አልነገርኩሽም፣ አሁን እኮ 5 ወር ሊሞላኝ ነው ማለት።
ቆማችሁ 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 ለጌታ ቆማችሁ ፉጨት።
ለጌታ ከዚህ በላይ ይጮኻል። አሾ ዝም የማያሰኝ ብዙ ምክንያት አለኝ። እያሸበሸብን ዝቅ ብለን የሚጎትጎተኝ ዝም የማያሰኝ ብዙ ምክንያት አለኝ እንዳመሰግን የሚጎትጎተኝ አምላኬ ተባረክ ተወደስ። የታለ እልልታ ለጌታ? ይህም ላንተ ትንሽ ነው ያለኝን ሰጥ አምላኬ አምላኬ ተባረክ ተወደስ ከፍ በል ይህም ላንተ።
አንቺ ቤት ሰው ገብቶ አድሮ በባዶ እጅ አይወጣም። እስቲ ከጎናችሁ ያለው ቤቴ ውስጥ ሰው ገብቶ አድሮ በሉ፣ በምርኮ ይመለሳል። አንድ ሰው አሜን ይበለኝ። ከ15 ዓመት በኋላ የስንት ወር አለች?
የ5 ወር 5 ወር ሊሆነኝ ነው አለች። በጣም ደስ አለኝ። በቃ ከቁጥጥር ውጭ እግዚአብሔርን እንዲህ እየተንከባለልኩ screen ስር በቃ አመሰገንኩት። ጌታ ሆይ፣ እኔ ብቻዬን ብሆንም አንተ ኢየሱስ ክብርህን አሳይተሃልና ተባረክ እያልኩ በጣም በደስታ እንትን አልኩኝ። ለሚያውቁኝም ሰዎች ተናገርኩ። እስካሁንም እየተናገርኩ ነው። ግን ምስክርነቱን አቆየሁትኝ። ለብዙ ሰው እህቴ እኮ ከ15 ዓመት በኋላ ነው የወለደችው። ልጁ 2 ዓመት ሆኖታል። እኔ አማኑኤል ብየዋለሁ።
ልጁ ወለደችው እንዴ?
2 ዓመት ሆኖታል። ወልደው አዎ።
አረ ለጌታ ለኢየሱስ። ወልዳ ስንት ዓመት ሆነው አሁን?
አሁን ባለፈው መስከረም ጥቅምት ላይ 2 ዓመቱ እና የ screen live ስጸልይ ምስክርነት ሰው ሲሰጥ በስልክ እንደዚህ ፊት ለፊት ቁጭ ብዬ ልሰጥ ስል እባክሽን ይዤ እመጣለሁ፣ አስይዘሽ ትመሰክሪያለሽ፣ እኔም ጌታን እቀበላለሁ ብላኝ ነበረ።
እሷ?
አዎ፣ ግን
ለጌታ ለኢየሱስ፣ ለጌታ ለኢየሱስ ክብር አምጡ ባካችሁ። እሺ።
እና በዚህ ምክንያት አቆየሁትኝ ምስክርነቱን። ግን እኛ ቤታችን ተጎዳ ባለመመስከር የተነሳ፣ ምክንያቱም ከበጉ ደም የተነሳና ከምስክርነታቸው ድል ነሱ ነው። ለብዙ ሰዎች አንተ በምጸልየው ውሃ፣ አንተ በምጸልየው ጸሎት ሰፈር ውስጥ መፍትሄ ነኝ። በእውነት እግዚአብሔር በሚያውቀው በ screen ብቻ በማደርገው ውሃ እየወሰዱ ያው ሊኖሩም ይችላሉ።
ከአንቺ መጥቶ እየወሰዱ
እንጀራቸው የሚባረክ አለ። በቃ ነገር ሲበላሽባቸው በዛ ውሃ እንትን ይላሉ። እግዚአብሔር የተመሰገነ ይሁን። አሁን ግን በጣም ውስጤን እንትን ሲለው ነገር እንትን ያለኝ screen ስትጠራ ራሱ በቃ ባለቤቴ እዚህ እየመጣ ነው partner እንትን ያለው ራሱ፣ ግን ነገር fail አደረገብን። በጣም በሚገርም ሁኔታ fail አረገ። አመቱ ነው አሁን ስራ ካቆመ እንጂ ከህፃኑ ልጅ የተነሳ እስከ ትልቁ ነቢይ መስፍን ማለት እኛ ቤት በቃ እግዚአብሔር የሰጠን ነውና በ screen ብዙ ነገር ነው የሆነልኝ። እግዚአብሔር የተመሰገነ ይሁን። አሁን ባለፈው ራሱ ባለቤቴ እርግማን ሰበራ ጊዜ መጥቶ ትንቢት ታውጥተህለት ነበረ እና ያ ትንቢት በህዝብ ፊት ያው ስትናገር ለሱ ብቻ ነበር የመጣው። አይዞ ያልሰራው ይሄኛው ምስክርነት ሳንሰጥ ሌላ ምስክርነት እንዳይሆን ነው እንጂ ነቢይ መስፍን ትንቢት ሲያስፈጽም ነው እኔ የማውቀው። እዚህ ቤት ላይ ትንቢት ለብዙ ሰው እምቢ ያለ ትንቢት ሲፈጸም ነው የማውቀውና ግድ የለህም እያልኩት ነበር። ዛሬ ግን ቆርጬ ወጣሁ። ሕፃን ልጅ ቤት ትቼ ትንሿን ሴቷን ልጄን ይዤ ቆርጬ ነው የወጣሁት። በቃ ይሄንን ሳልመሰክር የኔ ቤት ነገር አይሰራም ብዬ ለምን ምስክርነት ይዤ እና እናገራለሁ ለብዙ ሰው፣ ምስክርነት ይዛችሁ አትቀመጡ፣ ነገራችሁ ይያዛል።
እውነት ነው።
በጣም በእውነት ነው የምላችሁ፣ ሰይጣን በደስታ ነው በቃ ይሄንን ነገር ድል እንዳትነሱት። ሰይጣን የሚመታው ነገር አለ የቤታችንን ጉዳይና ኑና መስክሩ፣ የተደረገለት ይመስክር ነው የሚለው። በእኔ ተምራችሁ ኑና መስክሩ። በጣም ነው fail ያደረገብኝ ብዙ ነገር በእውነት ከስራ ከሚከፈት በር ጀምሮ ትንቢት እንደኛ የጠገበ የለም። ግን በቃ ሊሆን ያልቻለበት ምክንያት ይሄ ነው ብዬ ነው ዛሬ በቃ የፈለገ ይምጣ ብዬ ጥሼ ነው የመጣሁትኝ በቃ።
ዛሬ እኔ ደግሞ አያችሁ ባለመመስከር by the way ብዙ blessing ኣችን ይያዛል፣ ብዙ በረከቶቻችን ይያዛል። እና እኔ ያለፈው 2ቱ ዓመት ላይ ራሱ መውለድ ለማይችሉ ጸልየናል። ብዙዎቻቸው ወልደዋል፣ ግን መምጣቱ ከበዳቸው እና ወይ ልጃቸው ሲታመም ወይ የሆነ ነገራቸው ሲያዝ ነው ሰዎች የሚያውቁትና ሁለታውን በልቶ መቀመጥ ኃጢአት ነው እና በራችሁ ማዘጋት ነው። አይታችኋል። አያችሁ ሴትዮ አውሬ ከውስጧ ከማህፀኗ ወጥቶ አንድ አመት ነው ያንን ምስክርነት የያዘችው። መታ የመሰከረች ሰዓት ነው አይደል እንዴ? ትንቢት መጣላት፣ አረገዘች፣ ወለደች። ባለፈው መታ መስክራለች። አለመመስከር ዕዳ ይዞ መቀመጥ ነው። እርግጠኛው ሆኜ ልንገራችሁ፣ የምትመሰክሩ ከሆነ ዛሬ ትንሣኤ ይሆንላችኋል። እስቲ ጮክ ብላችሁ ትንሣኤ ይሆናል በሉ። እስቲ እጃችሁ ዘርጉና ነገርሽ ተቀይሯል በሉ። ምርኮሽ ተመልሷል በሏ። ነገርሽ ተፈቷል በሏ። አሜን። ተባረኪ።